እንደምናላችሁ፣ ምናለሽ አዲስ ተጀምሯል። ሪም አሌክስ ነኝ። በዛሬው በምናለሽ አዲስ ፕሮግራማችን እንግዲህ ከሰሞኑ በከተማችን ላይ ስንመለከተው የነበረ በተለያዩ ቦታዎች ላይ የደረሰውን የእሳት አደጋ፣ የእሳት ቃጠሎ አስመልክቶ እስኪ ራሳችንን እንዴት ነው መከላከል የምንችለው፣ ችግሩም ከተፈጠረ ወይም ደግሞ አደጋው ከተፈጠረ በኋላስ ምን አይነት ነገር ነው የምናደርገው የሚለውን እንግዲህ ወደ እናንተ ለማስተላለፍ የእሳት አደጋና ስጋት ዋና አመራር ኮሚሽን የቦሌው ቅርንጫፍ ጋር ተገኝቼ አሰራራችሁ ምን ይመስላል የሚለውን እኔም ደግሞ ተሳትፊያቸው ወደ እናንተ የማስተላለፍ ይሆናል። ቆይታችሁን ከኛ ጋር አድርጉ። መልካም ቆይታ።
ጀማ 6 መረብ 6።
ይቀጥሉ። መረብ 6 አረ ለምለም።
ጀማ 6 ወደ አራት ኮንዶሚኒየም ያመራሉ። የቤት ቃጠሎ አለ።
መልካም ደርሶን።
መልካም።
የእሳት አደጋና ስጋት ስራ አመራር ኮሚሽን የቦሌ ቅርንጫፍ ኃላፊ ከሆነው ከአቶ ሀብቴ ጋር ነው የሚገኘው። በመጀመሪያ እንኳን ደህና ቆያችሁ።
እናመሰግናለን። እንኳን ደህና መጣችሁ እላለሁ።
ያው እንግዲህ በቅርቡ ሚዲያ ላይ ስንሰማው፣ ስናየው፣ ስንመለከተው ያለ ነገር አለና ብዙውን ጊዜ እንደዚህ አይነት አደጋዎችን እኛ ራሳችን በሚዲያ ወይም በተለያዩ ቦታዎች ካላየናቸው አይገባንም ከጀርባ ያለው ነገር። እስኪ በቅድሚያ በእናንተ በኩል ያለው አሰራር ምን ይመስላል፣ ቅድመ ዝግጅታችሁ እንዴት ነው የሚለውን እናንሳ።
መልካም፣ እንግዲህ ያው አደጋ ስንል አንድ አይነት አደጋ አይደለም ያለው፣ ብዙ አይነት አደጋዎች ናቸው ያሉት። የእሳት አደጋ አለ፣ የጎርፍ አደጋ አለ፣ የመሬት መደርመስ አለ፣ የትራፊክ አደጋ አለ፣ የሊፍት አደጋ፣ የህንፃ መደርመስ፣ የተለያዩ ነገሮች አሉ። ያው በሁለት ነው የምንከፍለው እኛ፣ የተፈጥሮና ሰው ሰራሽ ብለን እንከፍለዋለን። ያው እነዚህ አደጋዎች ሁሉም አደጋዎች የራሳቸው ባህሪ ያላቸው፣ በቅርቡ እያያችሁ ያላችሁት ያው የተለያዩ አደጋዎች በሚዲያችን ይከሰታሉ። እነሱም እንግዲህ ከጥቅምት እስከ ግንቦት ወር ድረስ ትልቁን ቦታ የሚይዘው የእሳት አደጋ ነውና ይሄ አደጋ ደግሞ በቃ የተፈጥሮ ጉዳይ ነው፣ አይቆምም። መቀነስ ይቻላል፣ minimize ማድረግ ይቻላል እንጂ የሚቆም ነገር አይደለም። ክረምት ሲመጣ ጎርፍ እንደሚያስቸግረን ሁሉ ልክ በጋ ላይ ደግሞ ያው እሳት ይጨምራል።
ይበዛል ማለት ነው።
ያም የራሱ የሆነ ባህሪ ስላለው ነው። እንግዲህ ይህን አደጋ ከተማችን ያው በተለያየ የተጋለጠች ናት። ይህን አደጋ ለመቆጣጠር ደግሞ እንደምታየው እንግዲህ ከአባላት ጀምሮ እስከ መኪኖች ድረስ ቅድመ ዝግጅት በማድረግ ሊመጣ የሚችለውን አደጋ ቅድመ አደጋ የሚባል የስራ ክፍል አለ። ቀድሞ ማስገንዘብ ይሰራል። እዚህ አካባቢ እንደዚህ ያለ አደጋ ሊፈጠር ይችላል ተብሎም ትምህርት ይሰጣል። Awareness ይኖራል። እኛም እውቀት ይኖረናል። እንግዲህ ለዛ አደጋ የሚሆን ምላሽ ለመስጠት የሚያስችል አቅም ይዘን በተሽከርካሪም በሰው ኃይልም በግብዓትም ተሟልተን ነው የምንሄደው ማለት ነው። በዛ ልጆችም ያው በየቀኑ የአካል ብቃትና የእሳት አጠፋፍ ዘዴዎችንም ይማራሉ፣ ይሰለጥናሉ፣ ራሳቸውን upgrade ያደርጋሉ ማለት ነው።
ስለዚህ ጥናት ተደርጎ መጀመሪያ ቅድመ ዝግጅቱን መጀመሪያ ጥናት ይደረጋል ማለት ነው በተለያዩ ቦታዎች ላይ።
አዎ፣ ቅድመ ዝግጅት ያው pre-incident plan እንለዋለን እኛ። ቅድመ ዝግጅት እቅድ እናደርጋለን። ለምሳሌ በከተማ ደረጃ የተለየ አደጋ አለ። በጎርፍ፣ በእሳት፣ በመሬት መንሸራተት፣ በትራፊክ አደጋ የተለዩ አደጋዎች አሉ ይደርሳሉ ተብሎ expect የሚደረጉ። ከዛ ውጭ ደግሞ ለነዛ አካባቢዎች ላይ ደግሞ አደጋ ቢደርስ ምን አይነት response ወይም መልስ መስጠት እንደምንችል ተዘጋጅተን ነው የምንጠብቀው እኛ። In case ግን ይደርሳል ያልነው ቦታ ሳይደርስ ደግሞ unexpected የሆነ የማይጠበቅ አደጋ ደግሞ ደርሶ ታገኛለሽ እና አደጋዎች ይጠናሉ። ተጠንቶ ለዛ መልስ የሚያስፈልጋቸውን ቅድመ ዝግጅት እናደርጋለን። እዚያ አካባቢ ደግሞ አደጋ ቢደርስ ምን አይነት resource ያስፈልገናል የሚለው ደግሞ ለይተን እናውቃለን።
እስኪ ከተነሳ ይቀር አምስት አይነት እሳት አለ ተብሏልና ስለነሱ የተወሰነ ነገር ቢነግሩ።
እንግዲህ በእኛ ያው ትንሽ በሌሎች ሀገሮች በ engineering በዲግሪ በማስተርስ እስከዛ ድረስ ይሰጣል ትምህርቱ። በእኛ ሀገር ደግሞ minimum በ2 ቀን፣ 5 ቀን እስከ 3 ወር ድረስ ስልጠና እንሰጣለን ለሁሉም ማንኛውም ዜጋ ማለት ነውና Class A የሚባሉ እሳቶች አሉ። Class A ማለት ደረቅ ተቀጣጣይ ነገሮች ለምሳሌ ቤት ሊሆን ይችላል፣ ቆርቆሮ ሊሆን ይችላል፣ ሳር ቤቶች፣ እንጨት ቤቶች ደረቅ ተቀጣጣይ class A የምንላቸው እነሱ ናቸው። Class B ደግሞ ደረቅ ፈሳሽ ተቀጣጣይ የምንላቸው ነው። ፕላስቲክ፣ ደረቅ ፕላስቲክ ለምሳሌ አሁን የተለያዩ ፕላስቲኮችን ብታይ እነሱ ደረቅ ፈሳሽ ተቀጣጣይ የምንላቸው ናቸው። በሶስተኛ ደረጃ ደግሞ ደረቅ ፈሳሽ ተቀጣጣይ ነገሮች ነዳጅ፣ የተለያዩ ነገሮች እያለ እንግዲህ የተለያዩ ባህሪዎች አሉትኝ። ኤሌክትሪክ አለ፣ የ kitchen አለ፣ እስከዚያ ድረስ ይደርሳልና እነዚህ ደግሞ የተለያየ ባህሪ የማጥፋት ዘዴ ነው ያላቸው። ለምሳሌ class A የምንለው የእሳት አይነት ደረቅ ተቀጣጣይ ነገር ነው። ወረቀት፣ ሳር፣ እንጨት፣ ቆርቆሮ የምንላቸው እነሱ በውሃ ይጠፋሉ። Whereas ደግሞ እንደገና class B የምንለው ደረቅ፣ ፈሳሽ፣ ተቀጣጣይ የምንላቸው ፕላስቲክ አሁን ሲሞቅ ይቀልጣል አይደለ? ያ ደግሞ በውሃ ታጠፊው፣ በምንም ታጠፊው በ foam የሚባል ኬሚካል አለ። ያ foam ልክ እንደ ብርድ ልብስ አፍኖ የሚይዝ ነው። እንደዛ እያለ class C ደግሞ እነዚህ class B፣ class C የምንላቸው ደግሞ ፈሳሽ እንደ ነዳጅ የመሳሰሉት ነገሮች ናቸው። እነሱ ደግሞ ያው በ foam ይጠፋሉ። ሌላው የብረትና ብረት ነክ ነገሮች ደግሞ ተቀጣጣይ ነገሮች አሉ። ብረት ያው ይቃጠላል። ብረት ደግሞ በ foam አይጠፋም፣ በውሃም አይጠፋም። እሱ የራሱ ኬሚካል አለው። Powder እንጠቀማለን። Chemical powder ም አለ፣ wet powder ም አለ። እያማረጥን እንጠቀማለን። የመጨረሻው kitchen fire፣ kitchen የምንለው የምግብ ቤት ወይም ኤሌክትሪክ የምንለውም አለ። ኤሌክትሪክ አደጋዎች እነሱ በ CO2፣ ምክንያቱም kitchen አሁን ለምሳሌ kitchen ላይ ውሃ ብታጠፊ፣ ውሃ ብትረጪው ምግቡ ይበላሻል። Powder ብትሰጪው ምግቡ ይበላሻል። So ያ ነገር እንዳይበላሽ CO2 የሚባል ኬሚካል አለ። ያ CO2 እሳትን neutral አፍኖ የሚይዝ ማለት ነው። ምግቡንም አይጎዳውም። So አምስቱም የእሳት አይነቶች የራሳቸው ባህሪ ያላቸው፣ የራሳቸው የማጥፊያ ዘዴም አላቸው፣ የራሳቸው ቴክኒክም አላቸው እና በዛ ልክ ከፋፍለን ነው እኛ አደጋዎችን ቅድመ የምንዘጋጀውም፣ ለነሱ አደጋዎች ሲከሰቱም ለነዛ መልስ የምንሰጠውም በዛ ልክ ተዘጋጅተን ነው ማለት ነው።
መልካም። ብዙውን ጊዜ ደግሞ ይህንን ስራ የሚሰሩ ሰዎች ባለሙያዎች እንግዲህ እንደሰማሁት ከሆነ የራሱ ኬሚካል ከሆነ ያለው ለዛም ባለሙያ ያስፈልገዋል እና ባለሙያዎቹ በምን መልኩ፣ በምን መስፈርት ነው እዚህ ገብተው ሰልጥነው በምን መልኩ ነው እስኪ ስራቸውን የሚሰሩት?
እሳት አደጋ ሰራተኛ ፈታኝ ነው። በነገራችን ላይ እሳት አደጋ ስትሰሪ ሁለት ነገር አንዴ ይከሰታል። አንዴ ሀዘን ይከሰታል፣ ደስታም ይከሰታል። ሀዘን የሆነ ነገር ጎድቶ ስታገኝ በጣም ታዝኛለሽ። የሆነ ሰው ሲድንልሽ ደግሞ በጣም አዳሩን በሙሉ ደስታ ውስጥሽ ሁሉ satisfaction አለው እና ከምታገኙ ጥቅም ይልቅ እሳት አደጋ ውስጥ የምታገኙ satisfaction፣ ይሄ የ mental satisfaction እርካታ ነው የሚበልጠውና እነዚህ ሰራተኞች ሲመለመሉ እድሜም ቁመትም ከግምት ውስጥ ገብቶ ነው የሚመለመሉት።
ቁመትም አላቸው ከስንት ነው?
አለ። መስፈርቱ ነገር እንዴ አለው የራሱ፣ ልክ መከላከያ ፖሊስ የራሱ መስፈርት አለው አይደለም? የኛ መስፈርት አለን። እድሜም አለ፣ fixed ነው። ምክንያቱም የምታያቸው እዚህ ጋር ያሉ ወጣቶች ከጣራ ጣራ መዝለል የሚችሉ ናቸው። አንድ የ40 ዓመት ወይም የ45 ዓመት ዝለል ብትዩ ራሱን ነው አደጋ ውስጥ የሚከተውና as much as possible ወጣት ያሉ ከ18 በላይ ነው የምንቀጥረው። ከ30 ደግሞ ባይበልጥ እንመርጣለን። አንድ ድረስም ከ30 በላይ አንቀጥርም። የዛ ውስጥ ያሉ ይገባሉ፣ ተመልምለው ይገባሉ፣ ፈተና ይፈተናሉ። ከተፈተኑ በኋላ ማሰልጠኛ ማዕከል አለን። እዛ ውስጥ ገብተው theory ውንም የተግባሩንም በትክክል እሳት አስነስተው ተከስቶ ጭሱንም ምኑንም ሞክረው ታይቶ ነው የሚወጡት ከዛ ውስጥ። ከዛ በኋላ ወደ ቅርንጫፍ ይሰማራሉ። የተወሰነ ጊዜ ይሰጣቸዋልኝ የስራ ልምምድ ከሌሎች ጋር፣ ከነባሮች ጋር፣ ከ senior ኦች ጋር እያግባባን እያለማመድ ወደ ዋናው ይገባሉ። Junior፣ senior ምናምን እያለ ማዕረጋቸውም እስከ ኮሚሽነር ድረስ ይደርሳል ማለት ነው። የኛ ማዕረግ በዛ ልክ ማዕረግ አለን።
ከዚህም በተሻለ መልኩ ደግሞ እስኪ የተለያዩ ነገሮችን አስፋፍቶ ለመሄድ በደንብ ተደራሽነቱን ለማስፋት በእናንተ በኩል ምን አይነት ስራዎች እየተሰሩ ይገኛሉ?
እንግዲህ እንደ ወደ ስታንዳርድ አሁን ቴክኖሎጂም ማበልጸግ ላይ እየገባን ያለ ነው። ቴክኖሎጂ more ስራው የቴክኖሎጂ ስራ ነው። 939 ስልክ አለ፣ ታውቁት ይሆናል ሁላችሁም ብዬ አስባለሁ። የ939 ስልክ በቀን 3000 ጥሪ ያስተናግድ ነበር። ያ ሀሰተኛ ጥሪዎች ናቸው፣ እውነተኛ ጥሪ የለም። በዛ መካከል ደግሞ እውነተኛ ጥሪዎች አሉ። እንዴት መለየት ይቻላል? ተቸግረን ነበር። 3000 ጥሪ ማለት የሰው ጭንቅላት እንዴት እንደሚያደነዝዝ expect ማለት። ከዛ በኋላ የስራ ክፍል አለው፣ ዘርፍ አለው። ያ ዘርፍ ምንድን ያደረገ ከቴሌ ጋር ተነጋግረን ሀሰተኛ ጥሪዎችን blocked የሚያደርግ system ተዘረጋ። አሁን እዛ ሀሰተኛ ጥሪዎች ቀርተው ዋና አደጋ የደረሰበት ሰው ብቻ ነው ወደ መስመር ገብቶ የሚስተናገደው ማለት ነው። ሌሎቹ ሁለተኛ፣ ሶስተኛ phase የሚባሉ ነገሮች አሉ። አሁን እነዚህ መኪኖች በሙሉ ካሜራ ይገጥምላቸዋል። GPS እና GIS አላቸው መኪኖች። በየትኛው አቅጣጫ ሲሄዱ መኪና jam እንዳለ ያዩታል፣ ይነገራል። መረጃ ክፍሉ ይነግሯቸዋል። በዚህኛው አቋራጭ ተጠቀም፣ ይሄኛው መኪና ተዘጋግቷል፣ ምልክት አለው። ትልቅ ትራፊክ አደጋ ካለ ማለት መጨናነቅ ካለ ቀይ፣ ቢጫና አረንጓዴ ያሳያል። አረንጓዴ ያለው ክፍት ነው። ቢጫ ላይ ያለው መካከል moderate ነው። ቀይ ላይ ያለው high traffic jam አለ ማለት ነው። ስለ እዚህ ጋር ሆኖ ያለው operate የሚያደርገው አካል ወይም እንትኑ መረጃ ክፍሉ በዚህኛው ሂድ፣ እዚህ አደጋ ተዘግቶ GPS ተገጥሞላቸዋል ማለት ነው። ሶስተኛው phase ላይ ካሜራ ይገጠምና አደጋ እንደ ቤት ቁጭ ብለን ቢሮ ቁጭ ብለን እንከታተላለን ማለት ነው። ይሄ በቴክኖሎጂ ጉዳይ እየተሰራ ያለ ጉዳይ ነው። ሌላው እንግዲህ ቅርንጫፍ ማብዛት ነው። አንዱ ከተማውም ወደ ስታንዳርድ እንዲመጣ ከተፈለገ 26 ቅርንጫፎች ያስፈልጉናል በከተማው ደረጃ።
ቀደም ሲል ደግሞ ከዚህ ጉዳይ ጋር ተያይዞ መርካቶ ተፈጥሮ በነበረው የእሳት አደጋ ብዙ ነገር ሲባል ነበርና እዚህ ጉዳይ ላይ ምንድን ነው የምትሉት? ግልጽ ማድረግ ያለባችሁ ነገር ካለ እስኪ ለማህበረሰቡ በእናንተ በኩል ማስረዳት የምትችሉት ነገር አለ?
በተፈጥሮ እዛ አካባቢ የነበረው የተቀጣጣይ ነገር ብዙዎችን ያማከለ ነው። ብዙዎችን ያማከለ ነው። ደረቅ ፈሳሽ ተቀጣጣይም አለ፣ ደረቁም አለ፣ ጠጣር ፈሳሽ ተቀጣጣይም አለ። ብዙ ነገሮችን ያካተተ ስለሆነ ነፋሻማ ኃይለኛ ንፋስም ስለነበረ የቆዩ ቆርቆሮ ቤቶችም ስላሉ ያው እሳቱ ሊስፋፋና ያው ያደረሰውን ጉዳት ሁላችንም በሚዲያ አይተናል፣ እኛም በቦታው ድረስ አይተናልኝና ያው እንደ እሳት አደጋ እኛም ጥሩ ስሜት አይሰማንም። የአንድ ግለሰብ ንብረት ሲወድም እንኳ ያሳዝናል አይደለም? ያን ያህል ንብረት ወድሞ እንደ እሳት አደጋ ስራ አመራር ኮሚሽን ሁላችንም ነው ያዘንነው፣ ሁላችንም ተጸጽተናል። ግን ደግሞ የነበረው በተቻለ መልኩ ያላንቀሳቀስነው ኃይል የለም። የቆመ መኪና አልነበረም ግቢ ውስጥ፣ ሁሉንም አንቀሳቅሰን ወስደናል። ግን ተቀጣጣዩ ነገር በጣም ፈጣንና በጣም ነፋሻማ ስለሆነ እዛ አደጋ ሊደርስ ችሏል። ያው እንግዲህ የተለያዩ rumor ኦችን እንሰማለን፣ እኛም እንደናንተ ነው የምንሰማው። ግን እውነት ያ ነው ወይ? እኛ የቆምንለት ያ ነው ወይ? አይደለም። እሱን በቀጣይ የያዘው አካል ይዞታል። ያን ይፋ ሲያደርገው ሁላችንም ግልጽ ሆናልና ደስታ እንዲጎን። ነገር ግን ማህበረሰቡ ግን ሊረዳ የምንፈልገው እሳት አደጋ ሰራተኞች ዋናው ዓላማቸው የሰው ህይወትን መጀመሪያ የሰው ህይወትን ማዳን ነው። ሲቀጥል ንብረትን ነው። ደሞዛቸው እሱ ነው። የሰው ህይወትን ማዳንና ንብረትን ማዳን ያ ነው። አሉባልታዎች በጣም ይናፈሳሉ፣ እናውቃለን። ከዚህ በፊትም ተብለናል፣ ብዙ ጊዜ ተብሏል። ያን እንግዲህ የራሱ ጊዜ ያለው የራሱ ወቅት አለው። የያዘውም አካል ስላለ በዚህ ያለው ጉዳይ እኔም መልስ ልሰጥበት አልችልም። የሚይዘው አካል በራሱ ጊዜ ለሚዲያ release ያደርጋልኝ። ያኔ ሁሉም ሰው ህብረተሰብ፣ ነገር ግን እውነታው ግን እሱ አይደለም ነው። 3 ቀን እዛው እያለሁ እኔ ስውል ግን ሁላችንም ጫማችን ተቆርጦ ነው የመጣ ነው። ሁላችንም አይመስሉ መስለን ነው የመጣ ነው። በዛ እሳትና በዛ ጭስ በዛ toxic የሆነ እሳት ውስጥ ገብተን ማለት ነው ሰርተናል። ግን ተቀጣጣዩ ነገር እጅግ አደገኛ ስለነበረ ፈጣን ስለነበረ ያው ብዙ ንብረቶች ወድመዋል። ነገር ግን ደግሞ የተረፈውስ ብለን ስናይ ወደ ላይ ወደ ሰሜን በኩልና ወደ ምዕራብ ወደ ደቡብ አካባቢ ያሉ ቤቶች እንዳለ መትረፋቸውም ትልቅ ነገር ነውና ያለ መድረክ ይችላል። ነገር ግን አንዳንድ rumor ኦች ደግሞ እየሰማን ስለሆነ እኛም ያመናል። አላማችን እሱ አይደለም። አላማችን ዋናው የሰው ሕይወት ማዳን ነው፣ ቀጥሎ ንብረት ማዳን ነውና ከዚህ እንደማይወጣ እርግጠኛ ነኝ የእሳት አደጋ ሰራተኛ። በቅርብ ጊዜ ደግሞ ተቋሙ ኮሚሽን መስሪያ ቤቱ የያዘው ስራ ስላለ ያን አጣርቶ ለህዝብ ይፋ ያደርጋልና ሁላችን በዛ ላይ ውጤቱን እንጠብቅ ማለት ነው። ግን የእሳት አደጋ ሰራተኛ ግን በዚህ የሚገመት አይደለም።
መልካም። አሁን እንግዲህ ይሄ ጉዳይ ግልጽ መሆን አለበት ብዬ ስላሰብኩኝ ነው። እስኪ በመጨረሻ ደግሞ ከመለየታችን በፊት ቀረ የምትለው ነገር ካለ እንዲሁም ደግሞ ስለ እሳት አደጋ ለተመልካቾቻችንም ቀድሞ የሚዘጋጁበትን ነገር ሌላ መጨመር የምትፈልገው ማስተላለፍ የምትፈልገው መልእክት ካለ?
ጥሩ እሺ። እኔ በጣም ብዙ እናንተ ዛሬ በመምጣታችሁ ደስ ብሎኛል። እሳት አደጋ ለአንዳንድ ተቋም ብቻ የቆመ መስሎ የሚታያቸው ሰዎች አሉ። አይደለም። ለአንቺም ለአንተ ለሁላችንም ነው። ከቤት እስከ እያንዳንዳችን ጀምሮ ማለት ነው። ከግለሰብ ደህንነት ጀምሮ አንድ ሰው እዛ ጋር ጉድጓድ ውስጥ ገባ ቢባል ማንም አይጠራም። እሳት አደጋ ነው የሚጠራው ግለሰብ ማለት ነው። ሂደን ወጥተን ለሚመለከተው አካል አስረክበን እንመጣ። የሆነ ቤት ተደረመሰ፣ የሆነ ቤት እሳት አደጋ ነው የሚጠራ እንሄዳለን። በተፈጥሮ ቢሆን በሰው ሰራሽ በሚደርሱ አደጋዎች ላይ የሚጠራው እሳት አደጋ ነው። ይህ ሰራተኛ ያለን የኛ ሰራተኛ ለአዲስ አበባ ሕዝብ ብናካፍለው 0.001 አይሆንም ብዛቱ ማለት ነው። ሰው ምን ይፈልጋል? ቅንጅት ይፈልጋል። ምን ይፈልጋል? እናንተ ሚዲያዎች ትራፊክ አደጋ ጧት ጧት ላይ ይዘገባል። እሳት አደጋን በዛ ልክ መዘገብ አለበት። ከዛ ውጭ ግን ማንኛውም ህብረተሰብ የእሳት አደጋን መልእክት ባይንቅ እውቀት ሊኖረን ይገባል። ጆሮአችን ልንሰጥ ይገባል። እሳት አደጋ ምን አለ ልንል ይገባል። በጋራ ልንሰራ ይገባል። የምንለው የምናስተላልፈው መልእክት ሊወስዱ ይገባል። አጠቃላይ የመንገድ በምናደርገው ተሽከርካሪዎቻችን በሚሄዱበት ጊዜ አደጋ በሚከሰትበት ሰዓት ተሽከርካሪዎቻችን ሳይረን እያሰሙ ነው የሚሄዱት። ለእነሱ ቦታ በመስጠት በዘጋንበት ቁጥር የዛኛው አካባቢ የሚቃጠል ብዙ ነገር አለ፣ የሚጠፋ ብዙ ነገር ብዙ የሚጠፋ ህይወት አለና ያን ታሳቢ አድርገው አሽከርካሪዎችን ቦታ እንዲለቁልን፣ ማህበረሰቡም ጆሮ እንዲሰጠን፣ ሚዲያዎችም ሁሌ ልክ እንደ ጠዋት ላይ ገብታችሁ እንደምን አደራችሁ ብላችሁ ቀጣዩን ፕሮግራማችሁ ደግሞ ትራፊክ አውርታችሁ እሳት አደጋ እንደዛ ሁናችሁ ስለኛ ብትናገሩ፣ በጋራ ብንሰራ አደጋን ማጥፋት ባንችል minimize ማድረግ እንችላለንና ቅድም ካልነው ከሰፋፊ አደጋዎችም እንታደጋለን። አሁን በባለፈው ከዚህ ለሚ ኩራ ሰምታችኋል። አንድ ሕፃን ጉድጓድ ውስጥ ሽንት ቤት ውስጥ ገብታ በህይወት ወጣች። አሁን ዛሬ አበበች ጎበና ሆስፒታል ነው ያለችው አለ። ሁሉም ደስ ይለዋል። እሷን ሂዶ ሳይ እንደዚህ ነው፣ ይሄ ነው ደስ የሚለን። ስለዚህ እናንተ በእኛ አምባሳደር ሁናችሁ ከኛ ጋር እንድትሰሩ፣ የእኛን የእሳት አደጋ ደግሞ ከኛ ትክክለኛው ምንጭ ከኛ ወስዳችሁ እናንተ ብትዘግቡ የተሻለ ይሆናል የሚለውን እንዲያው ቀረምላቸው እንደዚህ ናቸው።
መልካም፣ እንግዲህ የትብብር መልእክቱን ተቀበለናል። ላደረግነው ቆይታ ደግሞ እጅግ አድርጌ አመሰግናለሁ። አሁን እስኪ ስልጠና እንዳለ ሰምቻለሁ። ዞሮ ዞሮ ያልኩኝ ደግሞ ስልጠናውን አብሬ የምካፈል ይሆናል። አመሰግናለሁ።
እናመሰግናለን። ይቻላል።
እሺ።
በአደጋ መቆጣጠር ወይም ደግሞ በእኛ በስራ ክፍል እንዴት አድርገን መቆጣጠር እንችላለን፣ የሰውን ነፍስ እንዴት ማዳን እንችላለን፣ ንብረትን እንዴት ማዳን እንችላለን የሚለውን እናያለን። የመኪና አደጋ ሲከሰት በብዙ አይነት መንገድ ይከሰታል። ፍሬን የጣሰ መኪና ሊኖር ይችላል፣ ወይ ደግሞ ግጭት የደረሰበት መኪና ሊኖር ይችላል። በነዛ መሀል ላይ የተገጨም ሰው ሊኖር ይችላል። ውስጥ ላይም ደግሞ በግጭትም ከሆነ ደግሞ መኪና ውስጥ ደግሞ የተያዘ ሰው ሊኖር ይችላል ማለት ነው። እነዛን ሰዎች በምን አይነት መንገድ ምን አይነት ማሽኖችን ተጠቅመን ማዳን እንችላለን፣ እኛስ ማድረግ ያለብን ጥንቃቄ ምንድን ነው የሚለውን ነገር በዛ ላይ ዛሬ እንማማራለን ማለት ነው። ያ ማለት ልክ የተጋጨ አይነት መኪና ከሆነ በብዙ አይነት መንገድ ነው። ውስጥ ላይ ያለውን ሰው ጋቢና ላይ ሊሆን ይችላል፣ ከዚህ ጋርና ከዛ ጋር ተጋጭቶ ሊሆን ይችላል። ይህንን ሰውዬ በምን አይነት መንገድ ማውጣት እንችላለን የሚለው የመጀመሪያው ይህንን መስታወት በመቁረጥ ነው የመጀመሪያው ማለት ነው። የፊት ለፊቱኛው መስታወት፣ ይሄ መስታወት ከ fiber glass እና ከ normal መስታወት የተሰራ ነው ማለት ነው። ስሪቱ እንደነዚህ መስታወቶች እንደሌላ መስታወቶች አይደለም። ያው የዚህኛውና የዚህኛው ድምጽ የተለያየ ነው። ይሄ ማለት fiber glass ነው። ልክ ቢሰበር ይሰነጣጠቃል እንጂ ሙሉ ለሙሉ አይረግፍም። ይሄኛውን ግን ልክ ስንመታው ቢሰበር ሙሉ ለሙሉ ይረግፋል። ስለዚህ እዚህኛው ላይ የምንጠቀመው መንገድና እዚህኛው ላይ የምንጠቀመው መንገድ የተለያዩ ናቸው ማለት ነው። ይሄንን ስንጠቀም ፕላስተር እንወጥራለን፣ ሙሉ ለሙሉ ፕላስተር X እናደርጋለን። ከዛ በኋላ ልክ እንደዚህ አይነት ጫፍ ባለቻት፣ ሙሉ ለሙሉ እንደዚህ አይነት ጫፍ ባለቻት ጥግ ላይ ነው የምንሰብረው፣ እዚች ጥግ ጋር ማለት ነው። ልክ ጥግ ጋር ስንሰብረው ሙሉ ለሙሉ ይሰነጠቃል። ፕላስተሩን እጃችን ላይ አድርገን ማውረድ ነው። ከዛ በኋላ ሰውየውን ማውጣት ነው። ልክ በመቀጠል ደግሞ ይሄኛውን መስታወቱን መቁረጥ ነው የመጀመሪያው ዓላማችን። መስታወቱን ቆርጠን ሙሉ ለሙሉ ሰውየውን ማውጣት ነው። ካልሆነ ደግሞ ባህሊ ገንባር እነዚህ እችኛዋን የምናያትን ጎሚኒዋን ሙሉ ለሙሉ ከጥግ እስከ ጥግ አንስተን መስታወቱ ሙሉን አንስተን ማውጣት ነው ማለት ነው። ይሄኛው የመጀመሪያ እንትናችን ነው። ከስር የተያዘን ሰው በምን አይነት መንገድ ማውጣት እንችላለን የሚለውን ነው። ከስር የተያዘን ሰው መጀመሪያ ላይ እዚህ ቦታው ላይ አደጋው ቦታ ላይ እንደመጣን ማድረግ ያለብን የመኪናውን የኃይል ምንጩን ነው የምናቋርጠው። ባትሪውን እናጠፋለን። ባትሪውን እናጠፋለን። የሚፈስ ነገር ካለ ኖረም አልኖረም ሁሌም እኛ stand by ስለምንሆን ሸራ ይዘረጋል። Foam branch ይዘን stand by ይሆናል ማለት ነው። ከዛ በኋላ ስራችንን እንቀጥላለን። ልክ ከስር የተያዘ ሰው ካለ ሙሉ ለሙሉ ውሃ ልኩን በጠበቀ ወይም ደግሞ መኪናው ሊገለበጥበት በማይችልበት ሁኔታ ወይም ደግሞ ሰውየው ላይ ደግሞ ተጨማሪ ጉዳት በማያደርስበት መልኩ level ካደረግን በኋላ እንቅስቃሴ መግቻዎች አሉ መኪኖቻችን ላይ፣ ያን እነዛን በመጠቀም ልክ ቀጥ ካረግን በኋላ airbag በመጠቀም፣ ramp በመጠቀም እነዚህን ተጠቅመን መኪናውን አንስተን ከስር ያለውን ሰው በሙሉ ጤንነት ወይም ደግሞ ሌላ ተጨማሪ ጉዳት ሳይደርስበት ከደረሰበት ጉዳት እናድነዋለን ማለት ነው። እነዚህን ደግሞ በተግባር እናያለን ማለት ነው። ይሄን ሲሊንደር በመጠቀም እዚህ ጋር gauge አለን። ሁለት አይነት gauge አለን እዚህ ላይ። አንደኛው ከዚህኛው እዚህ ውስጥ ያለውን ሲሊንደር ውስጥ ያለውን የሚገልጽልን አንደኛው ማለት ነው።
ሁለተኛው ደግሞ እዚህ ጋር የምናየው ደግሞ ወደዚህ እየወጣ ያለውን የሚገልጽልን ነው ማለት ነው። ይሄኛው ማስተንፈሻ ነው። ይሄኛው ወደዚህ flow እንዲያደርግ፣ ከዚህ ውስጥ የወጣው አየር ሙሉ ለሙሉ flow እንዲያደርግ የምንከፍተው ቫልቭ ነው ማለት ነው። ከዚያ በመቀጠል እዚህ ጋርም አሁን gauge አለን። የገባውን የሚያሳየና የሚወጣውን አሁንም የሚያሳያለን። እነዚህ ሁለቱ control የምናደርግበት ሁለት ሌላም airbag ም ቀይረን ቀጥለን መስራት እንችላለን ማለት ነው። በእነዚህ adjust ማድረግ እንችላለን። ይሄ እንደዚህ ስናደርገው ማውረጃ ነው፣ እንትን ከፍ ማድረጊያ ነው። ያው ሙሉ ለሙሉ ከውስጥ ያለውን ሰው አሁን ለማውጣት የምናደርገው ይሄንን ነው ማለት ነው። ከታች እንቅስቃሴውን በትክክል ከገታም በኋላ እንደምታዩት airbag ኡ ሙሉ ለሙሉ stable ሆኗል፣ ተስተካክሏል። ቀስ ብለን እያየን ሰውየው ላይ ተጨማሪ ጉዳት እንዳይደርስ እያየን ነው ይሄንን ስራ የምንሰራው ማለት ነው። ከዛ ጋር ካለው ልጅ ጋር እዛ ጋር እየተናበብን ሙሉ ለሙሉ በመግባባት እንቀጥላለን ማለት ነው። አዎ፣ ልክ ይሄንን ካደረግን በኋላ ልክ ውስጥ ላይ የተጎዳ ሰው ይኖረናል። የተጎዳውን ሰው በምን አይነት መንገድ ማውጣት መቻል አለብን? ብዙ ደም እየፈሰሰው ነው፣ ስብራት አለው ወይስ ደግሞ መኪናው የወጋው ነገር አለ ወይ? የተወጋ ሰው ዝም ብሎ ተነቅሎ አይወጣም ማለት ነው። ስለዚህ ልክ ይሄ ነው የአምቡላንስ crew አለን። ከዛ ከአምቡላንስ crew ጋር በመናበብ ያለንን ነገር በምን ያህል እናስኪደው፣ እነሱ ይሄንን ይሄንን አድርጉ የሚሉን ነገር ከሆነ በእነሱ የሚቻል ከሆነ ለነሱ ኃላፊነቱን እንተዋለን። አይ ካሉ ግን እኛ እያገዝናቸው አብረን ተናበን ሙሉ ለሙሉ ከውስጥ የተያዘውን ሰው በጎማም ሊያዝ ይችላል፣ normal body ው ስርም ሊሆን ይችላል። ያንን ሰው ሙሉ ለሙሉ አውጥተን ለአምቡላንስ crew አስረክበን እንሄዳለን ማለት ነው። በመቀጠል በዛ በኩል ramp የሚባል ማሽን አለ። የ ramp ኡን ደግሞ እንዴት adjust እንደምናደርግ እኔ ይሄ የምናየው ማሽን ramp ይባላል። ወደ ታች ነው፣ ከስር መሰረት አለው። ይሄ operator system ነው። ይኸው ከፍና ዝቅ የምናደርግበት ነው። በዚህ ጋር አለ። በሁለት አይነት መንገድ ይሰራል። አንድ በጄኔሬተር ይሰራል፣ ሁለት ደግሞ በእጅ ግፊት ይሰራል ማለት ነው። ከዛ በመቀጠል ይሄንን ስንሰራ ብዙውን ጊዜ ነዳጅ ይፈሳል። Balance እያመጣጠንን ነው የምንሰራው። በዛ ሰዓት ላይ ልክ የነዳጅ ቋቱ ከፍ በሚልበት ሰዓት ነዳጅ ሊፈስ ይችላል። ስለዚህ ይሄንን በምናደርግበት ሰዓት ላይ እንደምትመለከቱት stand by የሚሆን ልጅ አለ። Stand by fireman ይሆናል። መኪናውም stand by ነው። Foam የሚባል material አለ፣ የእሳት ማጥፊያ፣ ቤንዚልን፣ የተለያዩ ተቀጣጣይ ነገሮች የምናጠፋበት የምናዳፍንበት foam አለ። የ foam branch ይዞ እዛ ጋር ወንድማችን ይቆማል። እኛ ስራችንን እንሰራለን ማለት ነው። ይህንን ስራ ስንሰራ ነዳጅ ቢፈስ ምን ቢል ምንም አይነት ስጋት አይኖርብንም ማለት ነው። እሱ stand by ሆኖ እዛ ጋር ጠብቋል። እኛ እዚህ ጋር ከውስጥ የተያዘውን ሰው በ ramp ኡ እናወጣለን ማለት ነው። አሁን እንደምታዩት ነው መኪናውን እዛ ጋር ወንድሜ በእጁ ሙሉ ለሙሉ ኃይል እየሰጠኝ ነው፣ እዚህ ጋር ያለው እንዲነሳ ማለት ነው። ያው እሱም እንደምታዩት እዚህ ጋር ከፍ ማድረጊያና ዝቅ ማድረጊያ ያለችው እሱን ልክ stable ካረግን በኋላ ያው እዚህ ጋር መርገጡን ካየን በኋላ እዚህ ጋር adjust በማድረግ ወደ ላይ ወደ ታች እየተናበብን ከዛ ጋር በ airbag ኡ ጋር እንደሰራ ነው አድርገን በዚህ ጋር እንሰራለን ማለት ነው። ከውስጥ ያለው ሰው ተጨማሪ ጉዳት እንዳይደርስበት ይሄንን እናደርጋለን ማለት ነው። ያዥ ያለው እሺ፣ እንዳትሰሚ ያዥ ያዥ፣ ይሄንን ያዥ።
የት ነው?
አዎ፣ በሱ እጅሽ እሱን ይሄንን በዚህ ክፈች።
በዚህ በደዚህ
እንደዚህ አድርገሽ ያዥ። እንኪ like ይሄንን ያዥ።
Okay፣ እሺ።
በዚህኛው እጅሽ ትከፍቻለሽ፣ ትዘረጊያለሽ። ትንሽ ከፈት ብለሽ ከፊት ይሄን ወደዛ።
ቻችን የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። እውነት ለመናገር እንደዚህኛ ስናየው ቀላል ነገር ይመስለናል። ነገር ግን ከጀርባ ሆናችሁ ደግሞ እያንዳንዱ ባለሙያ የሚሰራውን ስራ ስታዩ በጣም ከባድ ስራ እንደሆነ ተረድቻለሁ። በዚህ አጋጣሚ እንግዲህ እንደዚህ አይነት አደጋዎች ሲከሰቱ እየመጡ የሚታደጉልን ባለሙያዎች ሁሉ እጅግ አድርጌ በምናለሽ አዲሳችን ስም ማመስገን ፈልጋለሁ። ከሰሞኑ በጣም ሲከሰት በነበረው በእሳት አደጋ ጋር ተያይዞ ደግሞ እኛ እዚህ ቦሌ የሚገኘው የእሳት አደጋ ስጋት ስራ አመራር ኮሚሽን ጽሕፈት ቤት ተገኝተን ምን ይመስላል፣ እስኪ እንዴት ነው የምትሰሩት፣ ምን ትላላችሁ የሚለውን ነገር ተከታትለናል። እስካሁን ድረስ ተከታተሉ ስለነበረ እጅግ አድርገን እናመሰግናለን። ምናለሽ አዲስ በዚህ ተጠናቀቀ። ቻው ቻው።